አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የዜድሻ ወሎ ዩቲዩብ ተከታታዮች እንዴት ናችሁ? ልጅ ሰላም ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ በጣም ደህና ነኝ። እናንተ እንዴት ናችሁልኝ? ዛሬም ከች ብያለሁ ከጓደኛዬ ጋር ጥያቄዎች አሉኝ እጠይቃታለሁኝ። እንግዲህ በጣም ጥሩ ቆይታ እንደሚኖረን ተስፋ አደርጋለሁኝ። ወደ እሱ አልፋለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድሻ ዩቲዩብ ተከታታዮች እንደምን አላችሁ? አልሐምዱሊላህ እኛ በጣም ሰላም ነን። ለዜድሻ ዩቲዩብ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ እንላለን። እንግዲህ ኢንሻአላህ ከዜድሻ ጋር አሪፍ ቆይታ እንደሚኖረን ተስፋ አለን። ኢንሻአላህ ያላችሁን አስተያየት ደግሞ በ comment አሳውቁን። ያላ።
እሺ፣ የመጀመሪያው ጥያቄ ባልሽ በሸሪአችን ሁለት ወይም ሶስት ማግባት ይፈቀዳል አይደል እንዴ? እናም ግን አቅሙ የለውም። ማግባት ግን ፈለገ፣ አፈቀራት፣ አንደኛዋን ሴት አፈቀራት፣ ማግባት አለብኝ ግዴታ ነው አለሽ። ነገር ግን ከአንቺ ውጭ ሌላ ለማስተዳደር አቅሙ የለውም። ግን ግዴታ ካላገባሁኝ አለ። አንቺ ደግሞ በጣም ታፈቅሪዋለሽ፣ ትዳርሽን በጣም ትወጃለሽ፣ ትዳርሽን እንዳይፈርስ ትጥሪያለሽ። በዛን ሰዓት አንቺ ውሳኔሽ ምን ይሆናል?
በመጀመሪያ የወደደ አንደበት መጥላትም ይችላል እና ስለዚህ ባሌ የማስተዳደር አቅም ከሌለው ሊያገባ ይችላል እና ስለዚህ እኔም የምወደውና የምሳሳለት ፍቅሬ መጥላትም ስለምችል እኔን እፈተዋለሁ በዚህ ማለት ነው። ምክንያቱም አሁን ሰዓት ላይ ብዙ ወንዶች ምን ይላሉ? ሸሪዓችን ይፈቅዳልን ነው እንጂ በምን አይነት መልኩ እንደሚፈቅድ ለይተው አያውቁም። እና ባሌ ለአንድ ሴት ማስተዳደር ያልቻለ እንደገና ያችን ሴት ድጋሜ ለማግባት ፈጽሞ አልፈቅድለትም። በእርግጥ ሸሪዓችን ይፈቅዳል። ወላሂ ግን ሸሪዓችን የሚፈቅደው በምን አይነት መልኩ ነው? አንደኛ ነገር ከኔ የጎደለው ነገር ካለ እሱን ነገር ከእሷኛ ዋጋ የሚያገኘው ከሆነ አህለን ሳህለን እኔም እሺ ብዬ ድረዋለሁኝ። ሁለተኛ ነገር ደግሞ የአንዲትን ሚስት ሀቋን በስነ ስርዓት ከተወጣ ሁለተኛ ለማግባት የሚችለው። በዛም ላይ እንደገና አንድ ሴት መሰለን ልታገባ እድሜዋ ያልፋትና ያቺ ሴት የሆነ ነገር ትሆንና እንደዛ ከሆነ okay ቢያገባ እኔም ደስተኛ ነኝ፣ እሺ ድረዋለሁ። ወላኪን ግን አሁን ላይ ምንድን ነው የሚያስቡት ወንዶች? በቃ ሸሪዓችን ይፈቅዳልን ነው እንጂ በምን አይነት መልኩ ይፈቅድልኛል ብሎ አያስተውሉም። ይህን ነገር መገንዘብ እንትን የለባቸውም። በቃ ይፈቅዳል ይፈቅዳልን ወደ እንትናቸው ነው የሚሄዱት ማለት ነው። እና ስለዚህ እዚህ ጋር ላስገነዝባችሁ የምፈልገው ምንድን ነው፣ አንደኛ ነገር ነቢያችን ሰለላሁ ዐለይሂ ወሰለም ባሉት አንድ ሴት እድሜዋ ከሄደ ሳታገባ መሰለን እኛ ሴቶች ታውቃላችሁ ብዙ ጊዜ በስደትም በምንም ስላለ ያችን ሴት ቢያገባት okay እፈቅድለታለሁ፣ ወይንም ደግሞ ከኔ የጎደለኝ ነገር ካለ እሺ እፈቅድለታለሁ። እና ማስተዳደር ከቻለ ሁሉንም በአንድ አይን ማየት ከቻለ okay እፈቅድለታለሁ። ወላኪን እኔ ማስተዳደር ሳይችል ግን ሌላ ሴት ለማግባት እኔ እንጃ ብቻ አላደርገውም።
አታደርጊውም። ነገር ግን ሀታ አሁን አቅምሽ እንኳ አቅም እንኳ እንደዚህ ያኔ ባይፈቅድ ግን መካከለኛ ኑሮ እየኖራችሁ ከአንቺ በታች የሆነችን ሴት ለመርዳት ፈልጎ ከሆነ ግን ትፈቅጂለታለሽ።
አዎ፣ ከኔ በታች የሆነችን ሴት ለመርዳት ፈልጎ ከሆነ okay እድረዋለሁ። ወላኪን ግን ዝም ብሎ ወደድኳት ብሎ እንደዚህ እንትን ሴት ከሆነች ወላሂ አላደርገውም።
ህይወትሽን አፍርሰሽ ትወጫለሽ።
እኔ የወደደው አንደበቴ ይጠላዋል። እና ስለዚህ እኔ ህይወቴን አፍርሼ እወጣለሁኝ እንጂ እንደገና ቁሜ እያለ ያቺ ሴት ምንም አይነት ነገር ሳይጎላት ወላኪን ያለችበትን እድሜ እንደዛው ነው። በዛም ላይ እንደገና ደግሞ ከኔ ምንም ያጣው ነገር ከሌለ በፍጹም እንትን አልልም፣ አልደራደርም። በዚህ እፈታዋለሁ።
ማሻአላህ ትክክል ነሽ። አሁን ላይ እነሱ አሁን ወንዶች በብዛት አሁን እኛ በእኛ ጊዜ ማለት ነው ምንድነው የሚያስቡት? ብቻ በሸሪዓችን ሶስት አራት ቁጥሩን ነው እንጂ የቤቷን ሀቅ አሟልቶ ወይም የልጆችን ሀቅ የቤቱን ተወጥቶ አይደለም።
አዎ አራት ይቻላል
ወይም ደግሞ ሸሪዓ በሚፈቅደው መንገድ አሁን እንዳልሽው ከአንቺ በታች የሆነችን ሴት ለመርዳት ብሎ አስቦ አይደለም። አሪፍ አገላለጥ ነው። እንግዲህ ባልተብዬው በዚህ አጋጣሚ ከሰማ ቆርጠህ ነው እና በጣም አሪፍ አገላለጥ ነው። ወደ ቀጣይ ጥያቄ እንሄዳለን። እስቲ እናንተም ከታች እንግዲህ አስተያየታችሁን በዚህም ላይ comment ግለጹ ማለት ነው። ወደ ቀጣይ እንሄዳለን። በስደት ላይ እኛን የሚያዝናና ገጠመኝ ካለሽ ወይም አሳዛኝ ጊዜ የነበረሽን ሁለቱንም ንገሪን፣ ዘና እንበልበት። ያሳዘነሽን ጊዜ አካፍሌን፣ ለእኛ ወይም እንጠነቀቅበታለን ወይም የምንማርበት ጊዜ ይሆነናል። እስኪ ንገሪን።
እንግዲህ አሳኝ ጊዜ የሆነ ሰዓት መጀመሪያ ጊዜ አረብ ሀገር ሲሄድ ሁል ጊዜ በቃ የህልም ሰሞን ሰራተኛ የለም እና እዛ ቤት ምግብ ብዙ ጊዜ ብይ ብይ ይሉኛል እና ሲሄድ በጣም ትንሽና ቀጭን ነኝ። ከዛ ብይ ብይ ሲሉኝ ምንም ነገር ቋንቋ አላውቅም፣ የቤት ሌላ ሰራተኛ የለም ነበረ። ከዛ በቃ በየደቂቃው የተለያየ ምግብን እያመጡ ያለ ብይ ይሉኛል። በዛን ሰዓት እናቴና ያው አክስቶቼ ምናምን ነገር አረበኛ እንትን ትንሽ አስተምሮኛል ከመሄደ በፊት፣ እነሱን ጻጽፍ ይዤ ነበርና ልክ ሴትዮዋ እንመታ የሆነ ሌላ ነገር ይዛ መታ ብይ ትለኛለች። አሁንም እንደዚያ ስትለኝ ወላሂ በቃ ምንም አላልኩም። እንደዚህ ከተቀመጥኩበትኝ ብድግ አልኩኝና خلاص በቃ የሆነ ጮሄ خلاص كل يوم أكل أكل ብዬ በሴትዮዋ ላይ ጮህኩባትኝና በቃ ሴትዮ ደነገጠች እና እንደ አረብኛ አትናቅም እንዴት ከየት መጣ ብላ ደንግጣለች። ለወደው ከፊቴ ነው ብቻ ቶሎ ብላ ሂድት ነው ያለችው። እና ቋንቋዎች ከገቡኝ በኋላ ብዙን ጊዜ ምግብ በተቀረበ ሰዓት በጣም ትዝታ ነበር፣ በጣም ትዝታ ነበረ ማለት ነው። እና ሰዎች የራሱ ልክ خلاص كل يوم أكل ይሉኝ ነበረ ሁሉ ጊዜ ማለት ነው።
ሌላስ አረብ ሀገር ስትመጪ ማለት ነው፣ ስትመጪ ያኔ እንዳሰብሽው ነው ያገኘሽው አረብ ሀገር በቃ ወይስ?
አረብ ሀገር ስመጣ በግማሽም እንዳሰብኩት ነው፣ በግማሽም እንዳሰብኩት አይደለም። ማለት አንደኛ ነገር ጥሩ ሆኖ ልሰራበትም እንዳሰብሽውም ሊሆን ይችላል። ወላኪን ግን ብዙ እንዳሰብኩት አይደለም። ብዙ ሰዎች ሲያወሩ ምናምን በወሬ ምናምን ነገር ኢትዮጵያ እንደነበርኩኝ ያው ትምህርት ላይ ነበርኩኝ። በዛን time አረብ ሀገር ብሎ ማለት እንደዚህ ቁጭ ብሎ ምናምን ነገር ቀልድ ጨዋታ ነገር ይመስለኝ ነበረ።
ወላ ይመስልሽ ነበር?
አዎ በጣም። አትሂጂ እንኳን ራሱ ስባል እናቴ ለእናቴ ሌላ ልጅ የላትም፣ አትሂድብኝ ምናምን ስትል እሷ በውጭ ሀገር ነው የምትኖረው። እኔ የሌለ በቃ የዛን ሰዓት በጣም እንትን ብዬ ነበረ። ምክንያቱም ልክ አረብ ሀገር ላይ እንደዚህ ቁጭ ብለው ምናምን ስናያቸው የሆነ እንትን ብለው አዎ ስናያቸው በቃ በማያቸው ሰዓት እንደኔ ከነሱ እንዴት የሚለው ነበርኩኝ ማለት ነው።
እናትሽ ስለሰራች ሁኔታውን ስለምታውቅ
እና ግን ስመጣ ሌላ ነው፣ ሲሆን ሌላ ነው።
ስትመጪ ሌላ
እና ስለዚህ ብቻ አልሐምዱሊላህ አልሐምዱሊላህ።
ወይኔ ግን ማለት ነው
አንደኛ ስደት ላይ በመውጣቴ ብዙ ነገርን ተምሬያለሁ፣ ብዙ ነገርን አውቄበታለሁ። በተለይ በተለይ ስለ ዲኔ ምናምን ነገር ኢትዮጵያ ሆኜ ያው የኢትዮጵያ ኑሮ ታውቃላችሁ። በእርግጥ ቁርአን እቀራለሁ፣ ወላኪን ግን ያን ያህል አልነበርኩም። አልሐምዱሊላህ ረብል ዓለሚን ወለከል ሐምድ ብዙ ነገር አስተምሮኛል። ስደት በመውጣቴ ለምን ወጣሁ ብዬ አልጸጸትም። ብዙ ጓደኞችንም እንዲሁም ደግሞ ዲነል ኢስላምን አሳውቆኛል። አልሐምዱሊላህ።
ደስ ይላል። እሺ የገጠመሽስ ዘና የሚያደርግስ?
ዘና የሚያደርገኝ ተናገርኩኝ።
እሺ የሚያሳዝን ጊዜ?
የሚያሳዝን ጊዜ እንደዚሁ በሄድኩኝ በመጣሁኝ በ2 ወሬ ምናምን ነበረና ሌላ ሰራተኛ መጡ። ያቺ ሰራተኛ ሳውዲ አረቢያ ሰርታለች፣ ቋንቋ ታውቃለች። እና በ2 ወሬ ነው ያመጧት። እኔ የዛን ሰዓት ብዙም አላውቅም፣ ልጆች አሉ እና እነዛ ልጆች ሰዎች ስራ አላቸው እና ስራ በሚወጡበት ሰዓት ልጆቹን ያዙ እጠቡ፣ ያው እሷ ቋንቋ ስለምትችል ብዙን ጊዜ እኔ እንዲያግዛት እንጂ ብዙም እንትን አለኝና ስንባል እሺ ብለን እነዛ ልጆች ይዘን ስናጥቧቸው የአረብ ልጆች ታውቃላችሁ እምቢ አሉ። እምቢ ሲሉ ትመታቸዋለች እና አዎ ሰራተኛዋ ማለት ነው።
እሷ
ስትመታቸው ልጆቹ ያለቅሳሉ። የሆነ ነገር ነካ ስትለች ጅስማቸው ምናምን ነገር ተቀያየረና አለቀሱ። ምናሉ ሴትዮዋ ትንሽ የስኳር በሽታ ስላለባት በጣም እንትን ትላለች እና ልጆቹን ልክ ሴትዮዋ ስትመጣ ምን ሆኖ ነው ምናምን ነገር አልቅሰዋል፣ በጣም እንትን ብሏቸዋል እና ምን ሆኖ ነው ምናምን ስትል ሰራተኛዋ ግን መክራቸዋል ልጆቹን፣ ማን የመታችሁ ማነው እንዳረጋችሁ ብትባሉ እሷ ናት በሉ፣ በፍጹም ኸዲጃ ናት እንዳትሉ ምናምን ብላቸዋለች። በተለያየ ነገር አንትን ብላቸዋለች እና እሷ ናት የመታችን ብለው እኔን ይናገራል። ልክ ሴትዮዋ መታ ልጆቹን መታሻቸው ስትለኝ እሷ ከጎኔ ቁማ አበባያ ትለኛለች በአማርኛ ማለት ነው። እሷ በአረበኛ ሴትዮዋ ትጮህብኝ። ከዛ አዎ ብዬ ምላሽ ሰጠኋትኝ። አዎ ስላት የሌለ ጮኸችብኝ።
አንቺ አልመታሁም ማለት ሲኖርብሽ ግን አዎ አልሻት።
አዎ አልመታሁም ማለት ሲኖርብኝ አዎ በያ ስትለኝ ከጎኔ ስለነበረች አዎ ነው ያልኳት። በቃ የሌለ ጮኸችብኝ። በቃ ተጣላን። እንዴት እንደዚህ ታደርጊያለሽ? ህፃናት እኮ ናቸው። ምን ወላሂ ግን በዚህ አጋጣሚ እኔ ልጆችን በጣም ነው የምወዳቸው። 3 አመት ሙሉ ይዤ ኖሬያለሁ። ወላኪን ልጆችን በስስት ነው የማያቸው። እኔ ልጅ ስለሌለኝ የልጅ ጥላቻ ምናምን ነገር የለብኝም። አልሐምዱሊላህ ረብል ዓለሚን። እና ብላ ስትለኝ በቃ የሌለ ተጣላንና ልክ ዘልሌ ወደ class የገባሁኝና خلاص رجعوني مكتب ብዬ class ተቀመጥኩኝ። Class ተቀምጬ ሰውዬ መጣ። ልክ ሰውየው ሲመጣ እኔ የልጅ ልጅ ሰራተኛ ነኝ። ልክ ሰውየው ሲመጣ ምንድን ነው ምናምን የተፈጠረው ነገር ሁሉ ነገር ነገረችው። ልጆችም የተመቱትን አሳየችው። አይ ሰውየው እስቲ ቆይ አለና ወደ እናቲቱ ሰራተኛ ጋር ደወለና እስኪ እንደዚህ ብለሽ አናግሪያት ቢሮ ምናምን መልሱ ብላ እንትን ብላ ተቀምጣለች ሲላት ተደወለ እና ልጆቹን ليش ተማታሽ ምናምን የቤቷ ሰራተኛ ያለችው ሌላ ነው፣ የዛችኛቱ ሌላ ነው። እና ልጆቹን ليش ተማታሽ ምናምን ስትለኝ የሌለ ነው ወላሂ የደነገጥኩኝና እንደኔ እኮ ልጆችን እወዳለሁ እንዴት ነው የምመታቸው ምናምን ብዬ ስላት ልጆቹ እንደዚህ እንደዚህ መታለች ምናምን ብለው ነው አሁን ወላሂ ግን ስልኩንም ምኑንም ጥዬ ብቻ ወደ ሰራተኛዋ ነው የሄድኩትኝ። ወደ ሰራተኛዋ ሄጄ ተደባደብን። ያው ትንሽ ፀጉሯን ምናምን ነጫጨዋትኝና ቢሮ አው ወላሂ በቃ የሌለ በጣም ተናደድኩኝ።
ሄደሽ እንቃረፍያት ያናድዳል።
እንዴ እኔ በነገራችን ላይ አምናታለሁ፣ የገዛ ዜጋዬ ናት።
በነገራችን ላይ የገዛ ዜጋሽ
በቃ እንደውም ደስተኛ ነኝ እሷ በመምጣቷ ለእኔ ደስተኛ ነኝ። አንደኛ ቋንቋ ስለማችል እንረዳዳለን የሚለው አስተሳሰብ አለ በውስጤ። ሁለተኛ ነገር ደግሞ የራሴ ኢትዮጵያዊ ማግኘት ማለት በጣም ለመጀመሪያ ጊዜ ስደት ስወጣ ከዛ በዛ አጋጣሚ ሄድኩኝና ተደባደብን። ከሄድን በኋላ ያው እኔ በእልከኝነት ስለሆነ የገባሁትኝ ወደ ፀጉሯ ምናምን ነጨኋትኝና ቢሮ ተሄድን። ቢሮ ሄደን ወላሂ የቢሮ ሰውዬ በቃ ሀለ መጅኑን ኸልባ ምናምን እኔ ላይ የሆነ ነገር እንትን አለብኝ።
ስለ እንትን ስላልሻት።
አዎ እና አልሐምዱሊላህ ረብል ዓለሚን ግን ሰውዬ ያኔ ሰብር አለው እና ሰውየው አይ እሷ ቋንቋ ስለማትችል ነው እንጂ በልጆች ላይ እንደዚህ ነገር አታደርግም ምናምን ብሎ ሰውዬ ባይኖር ኑሮ ሀታ ቢሮ ራሱ መክተብ ከሄድኩኝ በኋላ ብዙ ነገር ይለኝ ነበረ። እና እንደገና ሴትየዋን አረጋግቶ አመጣት።
አዎ አረቦች እኮ በልጃቸው ቀልድ አያውቁም። ደግሞ ያምኗቸዋል ልጆቻቸውን።
ከመጣን በኋላ ወደውኑ ልጅቷን አሳፈራት። ወላሂ ግን በቢጃማ ብቻ ነው ያሳፈራት ማለት ነው። እና በቃ በህይወቴ አንድ ነገር የምጸጽትህን ቢኖር ማለት ነው እማምነውና የምወደው ሰው እንደዛ ሲያደርገኝ ወላሂ እኔ እንጃ በጣም ነው እንትን ያለው የዛን ሰዓት ውስጥ የተጎዳ። ከዛን ወዲህ ምንም አይነት ሀበሻ ጋር ብገናኝም ያኔ ውስጤ ቀረቤታ የለውም። ምክንያቱም እንደዛ አድርጋ አሳልፋ ሰጥታ የነበረ ማለት ነው የዛን ሰዓት።
ወይኔ በቃ አሁን ይሄንም ከውስጥሽ አትጠርቢኝም።
አይ ያው አሁንማ ይረሳል። አልሐምዱሊላህ በስደት ላይ ቆየን።
በነገራችን ላይ ይሄ ብዙዎች ላይ የሚደርስ ነው።
አዎ ብዙ ጊዜ ይደርሳል፣ ግን ቢያንስ
ቋንቋ ሳትችይ ወደ አዲስ እንደመጣሽ በጣም ብዙ ብዙ ሰራተኞች ላይ ብዙ እህቶቻችን ላይ የሚደርስ ነው።
በጣም ብዙ ነገር ይደርሳል። እና እኔ ብዙ ነገራቶችን አሳልፌያለሁ አልሐምዱሊላህ ረብል ዓለሚን። ወላኪን ግን በቃ የዛኔ ወላሂ እስካሁን ድረስ አለው። ይኸው እንግዲህ ስንት ዓመት ሙሉ አሳለፍን። ወላኪን ውስጤ በተለይ አሁን ሀበሾች ጋር ምናምን በምገናኝ ሰዓት በጣም ነው እንትን የምለው ማስታወሳ ያን ነገር በቃ ያን ነገር እያሰብኩኝ እነሱን ለመቅረብ ብዙ እንትን የለኝም።
አዎ ከአሚሮሽ እኮ መቼም አይጠፋም ክፉ ነገር ጥሩም ነገር ከአሚሮሽ ይጠፋል።
ቢስሚላ እንዴ አዎ በይ ስትለኝ እኮ ልጆቹን መተሻቸው ስትለኝ አዎ በይ ስትለኝ አዎ ነው የምላት። እሷ በአረበኛ እዚህ ጋር ትጮህብኛለች፣ እሷ በአማርኛ እዚህ ጋር ትላለች።
የኔ አክስቴ ልጅ ራሱ በዚህ ጉዳይ ልትገደል ነበር።
ከዛ የቤቷ ያችኛቱ ባትደወል ወላሂ እኔ የዛን ሰዓት እንትን የለውም ነበረ።
የኔ አክስቴ ልጅ የመጀመሪያ ጊዜ ስትመጣ እዚህ ነው የመጣችው እና አረበኛ ምንም ነገር አትችልም።
ብቻ
በጣም ሴትዮ ትመታለች፣ ደግሞ ታምራለች የአክስቴ ልጅ እና በጣም በቃ እንትን ትለኛለች አለኝ፣ በሄድኩበት ትከተለኛለች አለኝ። ከዛ አንድ ጊዜ ክላሴን ዘግታ ትጠይቀኛለች አለኝ። ከዛ أيوه أيوه ነው የምላት አለኝ። ወላሂ ለካ የምትጠይቀኝ ባሌ ደፍሮሻል፣ ባሌ ይዞሻል ነው አለች የምትለኝ።
ወላሂ አረበኛ ለመቻል እኮ በጣም ከባድ ነው። ሱብሃንአላህ። አዎ ይሄ ነገር ብዙ ጊዜ ይዘወተራል።
አዎ ከዛ እኔ ደግሞ أيوه أيوه እላታለሁ አለኝ። ከዛ ብድ ያለች አለኝ፣ ብድ ያለች አለኝ፣ ቀይር አለች። ከዛ ሂዳ ነገረችው አለች ለሱ ሂዳ ነገረችው። እሱ ደግሞ መጥቶ ለምን እንዴት እንደዛ አለች ብሎ ጮኸብኝ አለኝ።
ብዙውን ጊዜ የአረብ ወንዶች
ከዛ የጎረቤት እንትኖች አሉ አለኝ። እነሱም ሲጠየቁ ትግሬዎች ምናምን ነበሩ ደግሞ እነዛ እና የጎንደር ልጆች እነዛ ደግሞ ለአረቦች ሆኑ ወላሂ። በጣም ከባድ ነው ወላሂ።
እና
እና ብዙ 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 ፈተናዎች አሳልፋ አሁን ላይ ግን አልሐምዱሊላህ ጥሩ ደረጃ ላይ ናት።
ግን አንደኛ እኔ እዚህ ጋር መናገር የምፈልገው ምንድን ነው፣ ለምንድን ነው በራሳችን ዜጋ ላይ ምንም ይሁን ምንም ይህን ያህል ጭካኔ እንትን የምንለው ለምንድን ነው? እኛ የሰው ልጆች ከእንስሳ እኮ የምንለያየው በአስተሳሰባችን ነው። ይሄ ነገር ነገ ጧት እነዚህን ሰዎች እኮ ትናንት ነው የምታውቃቸው እና ስለዚህ ለምንድን ነው የማናገናዝበው? ለምንድን ነው ዜጋዬን አሳልፌ የምሰጠው? እኔ ነገ ጧት ምናልባት አመት 2 አመት ሰርቼ ከዚህ ቤት ልወጣ እችላለሁ። ግን ይህን ነገር ማገናዘብ ትተን እንደገና ዜጋችንን አሳልፈን ባንሰጥ ወላሂ በጣም ሀሪፍ ነው። እኔ በበኩሌ እኔ እንጃ ማንኛውም ሰው አሁን እንትን ቢለኝ እኔ ያኔ ሰራተኞች ጋር እንደዚህ ነገር ቀረቤታ ምናምን ነገር አይመቸኝም። ለምን እንደሆነ አላውቅም።
በስንት አንድ ነው እንጂ በእርግጥ ጥሩም የለም አሁን ላይ ከባድ ነው፣ በጣም ከባድ ነው እንትኑ።
ምክንያቱም ኧረ በጣም መጥፏል። ብዙ ጊዜ እኔ እንደዚህ ሲሉ ኧረ በጣም ከባድ ነው።
ብቻ አላህ ይጠብቀን። እሺ ኢጃዛ ቤትስ የገጠመሽ ነገር የለም? አሁን ከወጣሽ ማለት ነው። እኔ ስለማቅ ነው የጠየኳት።
ኢጃዛ ቤት እንግዲህ
እሺ
ኢጃዛ ቤት የሆነ ሰዓት የባሌን እህቶች ሁሉንም ያኔ ግማሽም እዚህ አሉ ግማሽም በኩዌት በሳዑዲ ናቸው እና እንትን አንልም አንተዋወቅም።
እሺ ትታወቂያለሽ?
ከዛ አጋጣሚ ሆኖ የሆነ ሰዓት ስራ ፈታሁኝ። ብዙ ጊዜ እንትን አለኝና ስራ ፈታሁኝና ወጣሁኝ። የባሌም እህት ስራ ፈታ እጃዛ ቤት አለች እና በዛ በሄድንበት አጋጣሚ ተገናኘን። አላወቀችኝም፣ አላወኳትም።
እሺ
ብቻ የሆነ ውስጤ እንትን አለና ልክ እዛ ጋር ቁጭ ብለን ምናምን ምግብ በልተን ስልኳ ላይ የባሌ ፎቶ ወንድሜ ህይወቴ ተብሎ እና ወንድሜ ህይወቴ ተብሎ ተቀምጧል screen ላይ ማለት ነው። እና የሆነ text ገባላት እና ስልኳ ቦግሴ ማለት ነው።
ቦክስ ታደርገው እንደዚህ ሰክ ታደርጋል
እውነት ለመናገር ወንድሜ የሚለውን ትቼ ህይወቴ የሚለውን ነው ያነበብኩትኝ ማለት ነው። ከዛ በቃ ባሌን በዚህ አጋጣሚ ወላሂ እወደዋለሁኝ። ከዛ እንደዚህ በቃ የለሁም ምግቡም የቀረበውም እዛም ያሉትም ሰዎች ምንም አልመሰለኝም እና ህይወቴ ተብሏል ይሄማ እንዴት ብሎ ነው ብዬ በቃ የሆነ ነድጃለሁኝ። እና ልክ ስልኳ ላይ ሳየው ሩጬ ወደ እሷ ነው እንትን ተከዝ የሰው ልጅ ይተዋወቃል መቼም ሴቶች ስንባል በነገራችን ላይ የሆነ እንደ እንትን ነገር ነው እና ልክ እዛ ጋር ሳየው በቃ የሌለ ነው እንትን ያልኩት ማለት ነው። እና ሂጂ ምናምን ነገር እንደዚህ ስንጠያየቅ በኋላ እኔም ስልክ ላይ አለ ወላኪን ግን እኔ ስልክ ላይ screen እንትን ላይ ሳይሆን ላ እኔ እንትን ላይ ሳይሆን የዛኔ እንደውም ያደረግኩት ምን እንደው ታውቂያለሽ?
cover ላይ አደረግሽውም።
ስልኬን ከፈትኩኝና ጋለሪ ገብቼ
እሷን እንድታየው ነዋ።
የእሱን ፎቶ አውጥቼ ምናምን ነገር እንደዚህ ስልኩን ቁጭ አደረግኩትና ወደዛ ሄድኩኝ። ልክ ስሄድ ግን እሷ ግን በጣም ትዕግስተኛ ልጅ ናት። የሌለ ብቻ ነው እኔ እንትን ያልኳትና ትቼው አላየችም።
ሲቀጥል እሷ እኮ ያኔ ወንድሟ ስለሆነ አንቺም ላይ ብታየውም እሷ ይታያትም።
አዎ ከዛ እንደውም
አንቺ ግን እንደዛ የተሰማሽ ሚስቱ ስለሆንሽ ኧረ
አዎ ማለት አዎ ሩሩን ያልኩት ወላሂ። ምክንያቱም ለምንድን ነው ወንድሜ የሚለውን ትቼ በቃ ህይወቴ የምትለውን ብቻ ነው እንትን ያልኩት ያነበብኩትኝ ማለት ነው። እና በዛን አጋጣሚ ሳየው በጣም ተናድጄ ነበረ።
ከዛስ ምን አለች?
ምንም አላለችኝም። ከዛ እንትን ብዬ ይሄ ልጅ ምንድን ነው ምናምን ስላት እሷ ደግሞ የሌለ ምን እንዳደረገች ታውቃላችሁ? ባሏ እንደሆነ የልጆቿ ምናምን አባት እንደሆነ ወላሂ ግን እኔ እንጃ ምናምን የነገረችኝ እና እንዲሁም ሲያወሩ ምናምን ወላሂ በቃ የሌለ ተናደድኩኝ። እኔ እንዴት እንደዚህ ሊሆን ቻለ? እንዴትስ?
ግግም ብላ ስትጠይቂያት ባሌ ነው ምን ሆነሽ አለችሽ።
አው እንዲሁም እኔ ግግም ብዬ እንትን ስላት ባሌ ነው አለች። እንዴ ምንድን ነሽ ጭራሽ ምንድን ነሽ ምን ሆነሽ ምናምን አለችኝና ወላሂ በቃ ተናደድኩኝና እንዴት ይሄ ሊሆን ይችላል ምናምን አልኩኝና በቃ እሱም ጋር እንትን ስል ሳወራው ምናምን ነገር ስጽፍለት ሲጀመር እኔ ስሜታዊ ስለሆንኩኝ የምጽፋቸው ነገሮች ራሱ እሷም ስንት ስላለችው ተረድቶኛልና በቃ ምናምን ተፈጠረ የሆነ ነገር አለ አይደለ በቃ የሌለ በኋላ እንትን አልኩኝና በሁለተኛ ቀኑ ነው ግን ይሄን ነገር እየነገረችኝ እና በቃ እሷም የምትጸጸት ነው።
ለእሱ አልነገርሽውም?
እሱንማ እንዴ ምንድን በጣም ተናድጃለሁኝ በሰዓቱ ሲጀመር እንኳን አይደለም ይሄንን እንትን ነው ብዬ ለመናገር ወላሂ በቃ የሌለ ነው እንትን ያልኩት የተናደድኩት። ምን አይነት ሰው ነው ብቻ ነው የምለው። ከዛ እሷ ደግሞ በቃ ታወራዋለች እንደውም የልጆቹ አባት እንደሆነ የልጅነት ባሌ ምናምን ነገር ነው ያለችኝ። ከየትም እንደመጣላትም በሰዓቱ አላውቅም።
ጎበዝ
እና እንደዛ ስትለኝ ማለት ነው ኧረ ቢስሚላ ወላሂ ግን ዋለብኝ አደረብኝ ማለት ነው።
ጨጓራሽ ይልጣሻል።
በቃ ይሄ ነገር ዋለብኝ አደረብኝ።
እንዴ? ምክንያቱም እነሱ በቃ እንትን ብለው ነግረዋለች፣ ተመካክረዋል እና ድንገት ነው የተገናኘ ነው። ወላኪን ግን እንዴት እንዳሰበችው አላውቅም። ይሄን ነገር ማለት ነው።
ግን አየሽ ለነገር አንዳንድ ጊዜ አለመቸኮል።
አዎ
አሁን አንቺ እዛን እንደ
ብዙውን ጊዜ ግን አትቸኩሉ፣ አለመቸኮል። ምክንያቱም እኔ አንደኛ ነገር የዛን ሰዓት ልክ text ኡ ሲገባላት ስልኳ ሲበራ ሙሉ ማንበቤን ትቼ ህይወቴ ብቻ የሚለውን ሳይ
ፎቶውንና ህይወት የሚለውን ብቻ ነው ያየሽው።
ፎቶውንም ማየቴ እንትን ሳይለኝ ያው እህቶች ምናምን እንዳሉት አውቃለሁ፣ ግን ብዙ ጊዜ ስለማንገናኝ ያኔ ግን በቃ ህይወቴ የሚለውን ነገር ሳይ ወንድም የሚለውን እንዴት አላየሁም የሚለው አስተሳሰብ ብዙውን ጊዜ ግን ለነገራቶች አንቸኩል እላለሁኝ።
አዎ
ምክንያቱም እኔ የዛን ሰዓት ወላሂ ግን እዛ ያሉ ሰው በቃ ብድግ ብዬ እንትን ነው ያወጣሁት ማለት ነው። እና እሷም ደግሞ በዚህ አጋጣሚ ያው ባሏ እንደሆነ የልጅ አባት እንደው ምናምን ስትለኝ ላጠችኝ ብቻ አይገልጸውም።
እሷማ ጨጓራሽን ላጠችሽ።
በዚህ አጋጣሚ የስራሽን ይስጥሽ ግን ማለት ነው። እና እንደዛ ሁኜ እንደገና
እሷማ እውነቷን ነው። እናቴ ለወንድሟ በቃ ፈተነችሽ፣ ምን አይነት ስሜት እንዳለሽ እንዴት እንደሆንሽ።
ወላሂ እንጃ ብቻ በሰዓቱ ግን የምወደውን ያህል እኔ እንጃ እንዴት እንደተናደድኩኝ። ቢስሚላ አዎ እንዴ
በነገራችን ላይ ያናድዳል እንዴ የምትወጂውን ሰው አንቺ አታውቂያቸውም እህቶቹን እኔ ላይ ስታየው ኧረ
እኔ ፎቶውን ማየት እኮ ሳይሆን እንዴት የተጻፈው ነው። ከዛ እንዴት ይሄ ነገር ሊሆን ቻለ አልኩኝና በቃ ተናደድኩኝ።
እናም ሴቶች ለሌላ ጊዜም እናንተም ብትሆኑ ኢጃዛ ቤት ወይም ሌላ ወይም ታክሲ ላይ የሆነ ቦታ ስትገናኙ እንደዚህ የባላችሁን ፎቶ እንዳጋጣሚ ብታዩ እንዳትጫረሱ፣ ተረጋጉ።
በማየት ብቻ ሳይሆን አረጋጉ። አዎ
በመረጋጋት ሁሉም ነገር ይደረሳል በሂደት ማለት ነው።
አረጋጉ፣ በመረጋጋት አድርጉ።
አሪፍ ነው።
እኔ በዚህን አጋጣሚ ለሴቶች ያው ተረጋጉ። ቢያንስ እኛ ሴቶች ስንባል ግን ቶሎ ብለን ስሜታዊ እንሆናለን። ቶሎ ብለን ደግሞ ለመናገር ለውሳኔ ምናምን ነገር እንቸኩላለን። ለውሳኔ አትቸኩሉ። በተለይ በተለይ በምትወዱት ሰው ላይ እንዲሁም ደግሞ በትዳራችሁ ላይ ለውሳኔ አትቸኩሉ እላለሁኝ። ብቻ ግን ከባድ ነው።
በትክክል አንድ ጊዜ ቸኩለሽ ተናግረሽ ያ ሰው ቅስሙ ከተሰበረ እንደ መጀመሪያው አይሆንልሽም።
አዎ በኋላ እንደገና ጸጸቱ እንደ መጀመሪያው የማይሆንልሽም መጸጸት ነው።
ጸጸቱ ከራስሽ ጋር ነው የሚኖረው።
እድሜ ልካችንን መጸጸት ነው ማለት ነው።
ስለዚህ አላህ ሱብሃነሁ ወተዓላ ትዕግስትን ይወፍቀን፣ ሰብርን ይወፍቀን።
አዎ በነገራችን በሚወዱት እንኳን ሰው ላይ ምንም እንትን አይላችሁም፣ ሰብር የለም።
ሰብር የለም።
ቢስሚላ እኔ በሰዓቱ ማለት ነው ምግብ ሁሉ ዘጋኝ እንዴ! በጣም ነው የተናደድኩት። ብቻ አልሐምዱሊላህ
እሺ እንግዲህ ወደ መጨረሻው ጥያቄ እንሄዳለን። ሀገር ገብተን በምን አይነት ስራ ብንሰራ ያዋጣናል ብለሽ ታስቢያለሽ?
ሀገር ገብተን በምን አይነት ስራ ያው ጥሩ ሳይገኝ እንጂ በማህበር ብንሰራ ያዋጣል ብዬ አስባለሁ። ወላኪን ግን ያው ሁላችንም እንደ መልካችን አስተሳሰባችንም የተለየ ነውና ምናልባት ታማኝ ሰው ለእውነት የቆመ ሰው ላናገኝ እንችላለን። ወላኪን ግን በማህበር ብንሰራ በጣም አሪፍ ይመስለኛል። በጣም አሪፍም ነው።
አዎ አይዋ በትክክል ሀሳብሽም ፕላን ይመጣልሻል እንደዚህ ስትወያይ
ታማኝ ሰው ከተገኘ አዎ ቢያንስ ሶስት አራት ከሆንሽ በቃ የሆነ የምናስባቸው ነገራቶች the same ስለሚመጡ ይልናል። ያው ግን እውነታ ሰው ምናምን ለማግኘት የስራው ደግሞ ፍላጎት የጓደኛሽም ያንቺም ከልባችሁ የሆነ እንትን ታላችሁ በዛ ሁኔታ ስራ ለመናቅ በማንኛውም ስራ
አሪፍ ነው። ሲቀጥል የስራው ፍላጎት በራስሽ አንደበት መኖር አለበት። ስራን አለመናቅ በማናቸውም ስራ። በነገራችን ላይ እኔ እዚህ ጋር ማስተላለፍ ፈልገው አሁን አንዳንድ ሰዎች ብዙ ብር ስለያዙ ሀገር ገብተው ትልቅ ስራ ሰርተው ትልቅ ደረጃ መድረስን ያስባሉ። ግን አይደለም።
ከትንሽ ተነስቶ ነው እኮ ትልቅ የሚሆነው።
ከብርም ሳይሆን አንቺ የስራው አላማ የስራውን ኃላፊነት በመጀመሪያ አካባቢሽ ላይ በአካባቢሽ ምን አይነት ስራ እንደሚያዋጥሽ አለሽበት ቦታ ላይ ምን አይነት ስራ ነው የሚያዋጣው።
አይዋ
ለምሳሌ ገጠራማ ቦታ ከሆነ ምንድን ነው የሚያዋጣው ብለሽ መጀመሪያ ማሰብ አለብሽ። ገና አካባቢ ላይ ይሄን ነው የምሰራው ብዬ ምግብ ቤት ብከፍት የማያስሄደኝ ከሆነ ገጠር አካባቢ ከሆነ አይሄድልኝም።
የማያዋጣ ከሆነ
ስለዚህ ከቦታው ጋር የሚሄድን ስራ መጀመሪያ ማሰብ፣ ከዛ በኋላ ደግሞ ማንም ምንም ቢልሽ ከጀመርሽው ዓላማ ወደ ኋላ ለማለት በቃ ባለሽ ነገር ለምን የጀበና ቡና አይሆንም?
መጀመሪያ ማሰብ አለ። ያኔ ወደፊት እንጂ ወደኋላ ለማለት። አዎ
እኛ ጠንካሮች ከሆን ወላሂ እውነቴን ነው።
ስራ እኮ አይናቅም። ይኸው ሰው ሀገር መተን እንግዲህ
አሁን አንዳንዶች ከዚህ ምን አለ መሰለሽ አዩ ከዚህ ሄዱና እዛ ዝቅ ብሎ መስራትን አይፈልጉም። ኧረ በትንሽ ብርማ እንደዚህ ሁኜ ሻይ ቡና ብዬ ምናምን ላ ሙስተሂል ወላሂ እኔ በሀገሬ ላይ ምንም ቢሆን እሰራለሁ፣ ጣጣ የለብኝም።
አዎ እኔ ኢትዮጵያ ላይ ብዙ ልጆችን አይቻለሁኝ። ወላሂ
እንዴ ጠብቁኝ፣ በጣም ተመልሰው ይመጣሉ።
ሀገራችን ገብተው እኔ ብዙ ልጆችን አይቻለሁ። በዚህ አጋጣሚ ልክ ኢትዮጵያ የሄድኩኝ አመት በቃ ሳያቸው ብዙዎቹ ከ100 99%ቶቹ ግን በቃ እዚህ የነበሩበትን ረስተው እዛ ስታዋቸው የሌላን ማንነት ነው የሚገልጸው፣ የሌለ ማንነታቸውን ነው የሚያሳዩ።
ብር
እንደዚህ ደግሞ 10 20%ዎቹ ደግሞ እንዲሁም ከዚህ የበለጠ ዝቅ ብለው የሚሰሩ ልጆችን እኔ በጣም ብዙ ጊዜ አገሬ ላይ ገብቼ ያየኋቸው ልጆች አሉ።
አዎ ጠንክረው እኮ ያ ነው እኮ ሀገርሽ ላይ ውጤታማ ሊያደርግሽ የሚችለው ያ ነው።
እኔም አሁንም ወደፊትም አገሬ ላይ ብገባ ኢንሻላህ ስራ አይናቅም፣ ስራ ክቡር ነው። ምንም ቢሆን ከትንሽ ተነስተን ነው ወደ ትልቅ የምንሄደው እና ስለዚህ ባገኘነው አጋጣሚ በትንሿም ቢሆንም ዛሬ ትንሽ የሰራነው ነው ነገ ትልቁ ነው የምናየው እና ስለዚህ ባገኘነው አጋጣሚ አንደኛ ነገር በራስ confidence መጓዝ አለብን።
አዎ በሰው አእምሮ ደግሞ አለመጓዝ፣ ዋናው ነገር በሰው አእምሮ አለመጓዝ፣ በራሳችን።
ምክንያቱም አንድ ሰው በራሱ confidence የሚሄድ ከሆነ ምንም ያ ምንም ቢለውም ያንን ነገር ወደኋላ ሊልበት አይችልም ማለት ነው።
አይዋ እኔም ይኸው ነው የምለው፣ ባለን ነገር እንተማመን፣ በራሳችን ሀሳብ።
እና ኢንሻአላህ እና የራሳችንን ገልጠን አዎ ቢያንስ በራሳችን confidence የምንመራ ከሆነ ሁሉም ነገር አዎ
በእርግጥ አዎ ሰዎችን ታማክሪያለሽ፣ ከኔ የሚበልጡ ሰዎችን አማክራለሁ። ነገር ግን ያ ሰው ያለ እና የኔ ሀሳብ የየቅል ነው የሚሆነው። ስለዚህ በራሴ ፕላን ነው መሄድ ያለብኝ።
አይ
ራሴ አስቤ ይሄ ነገር ብሰራው ያዋጣኛል ብዬ አስቤ የጀመርኩትን ስራ ከግብ እስከማደርሰው ድረስ ማንንም መስማት የለባችሁም። ምክንያቱም እኔ ያሰብኩትና ያ ሰው ያሰበው ሌላ ነው የሚሆነው። አንደኛው ይመጣና ይሄ እኮ አይደለም በዚህ ሂጂ ሲልሽ በዛ መንገድ የምትሄጂ ከሆነ ያንቺ አዎ ሌላ ሰው ሲመጣ ተምታተሽ መሀል ላይ ነው የምትቀሪው።
ነገም ደግሞ ሌላ ሲመጣ በዛ መንገድ ትሄጃለሽ ማለት ነው።
ስለዚህ መጀመሪያ በራሳችን ተማምነን ያ ስራ ያዋጣናል ብለን መጀመር፣ ከጀመርነው በኋላ ደግሞ በእርግጥ ሊያከስራችሁ ይችላል፣ ብዙ ነገሮች ልትሆኑ ትችላላችሁ።
ስለዚህ ይህም እንግዲህ ከላይ ነው
ግን በቃ ግቡ እስከምትደርስ ድረስ ከመጨረሻው ድረስ ያንን ስራ መሞከር አለብሽ። በመሀል ላይ ማቋረጥ የለብሽም።
ላዝም
እንደዚህ ሆንኩ እንደዚህ ገጠመኝ ብለሽ እንትን የለብሽም።
ወደ ኋላ ስንል ወደፊት ማየት አለብን።
ሲቀጥል ደግሞ ለምሳሌ 100,000 ብር ካላችሁ በ100,000 ብሩ አይደለም ስራ መክፈት ያለባችሁ፣ በ50,000 ብር በቃ እንዲቀጥራችሁ።
ቢያንስ በ50,000 ብር ቢከፍቱ ብዙ ነገር
ምክንያቱም በ100,000 ብሩ ሁሉ አንድ ጊዜ ከከፈታችሁበት ነገ ጧት የሆነ ነገር እንኳን ብትሆኑ መንቀሳቀስ አትችሉም።
አይዋ
ያ ቢከስርባችሁ መንቀሳቀስ አትችሉም። እቃ ለምሳሌ ገዝታችሁ እቃ ቢቀመጥ ማምጣት አትችሉም። ስለዚህ መጀመሪያ አላማ መኖር አለበት፣ እቅድ። በቃ ለሰው ልጅ እቅድ ወሳኝ ነው።
ያንን ስራ ለመስራት መጀመሪያ እቅድ ማውጣት አለባችሁ። ይሄን ነገር ባደርገው በዚህ በዚህ መንገድ ባሄደው በዚህ ያዋጣኛል ብላችሁ ማሰብ አለባችሁ። ካሰባችሁም በኋላ ደግሞ ግብ ለማድረስ በራሳችሁ confidence መመራት አለባችሁ። ምክንያቱም አንደኛ በሰው confidence የምትመሩና በሰው አካል ከሆነ ነገ መቶ አንድ አንድ ሲል ወደዛ ስትሄጂ፣ አንድ መቶ ደግሞ አንድ ሲል ያኔ መጨረሻ ላይ ሁሉም ሳትሆኑ ስለምትቀሩ ያኔ በራሳችሁ confidence ተመሩ።
መጨረሻ ነው ገደል ነው የሚሆነው። ስለዚህ አረብ ሀገር ላይ ያላችሁ ውድ እህቶች የመዳም ቅመሞች ማለት ነው፣ ብዙ ብር አለኝ ብዙ ብር ይዛለሁ ብላችሁ በፍጹም አትሰቡት።
የመዳም ቅመሞች ደግሞ
እንደኔ ማለት ነው፣ ወላሂ እውነቴን ነው።
ኧረ እንደዛ ብላችሁ አታስቡ።
አላህ ሀገራችንን ሰላም ካደረገው ባለችን ነገር ሀገር ገብተን በራሳችን ከተማመን በትንሿ ነገር ሰርተን እንለወጣለን። ምክንያቱም ሀገራችን የኖርንበት ነው።
ኢንሻአላህ
ዝቅ ማለትን በጣም ብዙ ሰዎች ይፈራሉ። ሄደው ተመልሰው ስደት ተመልሰው ስደት እንደዚህ እያሉ ጊዜያቸውን የሚያቃጥለዋል። ነገር ግን ያ መሆን የለበትም።
ጊዜያችንና እድሜያችን እኮ ልክ እንደዚህ እንደ ደቂቃዎች እና ጊዜ ወርቅ ነው።
እናም ጊዜ አይመለስም። የባከነ ጊዜ ሊመለስ አይችልም፣ አይመለስም።
እየገባችሁ
ጊዜያችንን እንጠቀምበት። ገና ለብር ብለን አረብ ሀገር ጊዜያችሁን እድሜያችሁን አትብሉ አንብላ እላለሁኝ።
አዎ ወላሂ
ቆራጥ አመራር ሊኖረን ይገባል። ማንም ቢሆን እህትሽም ሆነች ወንድምሽም ሆነ ሁል ጊዜ ካንቺ የሚመኝሽ ከሆነ ያንቺን ህይወት አይኖርልሽም።
የሰው ሀገር እኮ የሰው ነው። ምንም
የምንኖረው የራሳችንን ህይወት እራሳችንን። ስለዚህ ሁል ጊዜ ለቤተሰብ መኖር የለብንም። አዎ ሀቅ አለብን። እናታችን ሀቃችን ናት፣ አባታችን ሀቃችን ነው። ከዛ ውጭ ግን እህት ወንድም የሚባለው ነገር ወላሂ እኛን እየጎተቱ ነው የሚሄዱት።
ሁሉም ሀቅ አለ።
ምክንያቱም ባንቺ አይኖሩም።
ወላኪን ግን በእኛ ህይወት ውስጥ አሁን ያለው ነገር ብዙ ጊዜ ወንድምም እህትም በአሁን ሰዓት ላይ በተለይ በቃ የራሱን ህይወት እንኳን ራሱ መኖር እንትን እያለው የአንቺን ህይወት ያበላሻል። ወላኪን ግን ሀቃቸውን አትወጡ እያለን አይደለም፣ ሀቃቸውን ተወጡ። አህምሼ በተለይ በተለይ የእናትና የአባት ሀቅ በጣም ከባድ ነው። እንኳን አይደለም የእናትና የአባት ሀቅ የጎረቤት ሀቅ አለና ማለት ነው። ግን ይህን ስንል ደግሞ በሰው ሀገር ላይ ኡምራችን እኛ ሴቶች ደግሞ ታውቃላችሁ ብዙውን ጊዜ እዚህ ጋር ያው እንትን ብለን ባንልም እድሜያችን ሄደ ነው። ወደ ሀገራችን ገብተን ደግሞ የራሳችን ህይወት ኑሮን እንደገና እንደ ሰው ወልደንም አግብተንም ከብደንም መኖር እንፈልጋለን እና ስለዚህ ስራን አትናቁ። ባላችሁ ነገር ተብቃቅታችሁ በራሳችሁ እንትን ብላችሁ አገራችሁ ገብታችሁ ተሰራችሁ። ወላሂ ኢትዮጵያም ከሰራን ብዙ ነገራቶች አሉ፣ ብዙ የሚሰሩ በቃ በራሳችን confidence የምንመራ ከሆነ ብዙ የሚሰራ ነገር አለ። የስደት ኑሮ ዝም አላስወድ ነው።
ሲቀጥል ደግሞ እኔ አሁን እዚህ ጋር አንድ ማስተላለፍ የምፈልገው አሁን እዚህ ጋር ስንኖር እዛ ሂጄ አስተካክለዋለሁ ብለን የምንሳሳተው መንገድ አለ። ያ ምንድነው? በእህትሽ ጋር በጋራ ትሰሪያለሽ ቤት፣ ከወንድምሽ ጋር በጋራ፣ ይሄ አያስማማም።
በጋራ የሚባል እንኳ
ከቤተሰብም ጋር ተጣልታችሁ ብራችሁንም አታችሁ ነው የሚሆነው።
ሀታ ጠቡ ራሱ አያምርም።
መርዳት ያለባችሁን ለብቻ እርዱ እህታችሁን፣ የራሳችሁን የሆነውን ነገር በጎድን ለራሳችሁ አስቀምጡ እንጂ ይሄ የጋራ የሚባል ነገር ከቤተሰባችሁ ያራርቃችኋል።
በጣም ነው መጥፎ ነው።
እናንተንም ወደኋላ ነው የሚጎትታችሁ። ከቤተሰብም ተራርቃችሁ እንደገና ከገንዘባችሁም ሳትሆኑ። ስለዚህ ይህንን እራሳችሁ ወስኑበት።
እንደውም ከቻልን ራሱ አሁን የሆናችሁ የራሳችሁ መቼም ሴት ልጅ ተማግባትም ከመገባትም ስለማትዘልል አግብታችሁ እንኳን ራሱ ብትኖሩ ያ ባልሽ እንኳን ራሱ በቃ የማይሆን ምናምን ነገር ቢሆን ቢያንስ ከባልሽ ጋር ጠቡ ያምራል። ግን ከእናትሽ ልጅ ወንድምሽ ወይም ከእህትሽ ጋር ወይም ከአጎት ጋር ብትጀምሪ ያኔ ለጠቡ እንኳን አያምርም። እና ስለዚህ እህቶቼ ያው ሁላችሁም
እንግዲህ ከኛ እንኳን ከኛ ከመዳም ቅመሞች ያለን ምክር ይህንን ይመስላል። እንደምትወዱት ተስፋ እናደርጋለን። ለራሳችን ጊዜ ሊኖረን ይገባል። ለራሳችን እቅድ፣ ለራሳችን አላማ ያስፈልገናል።
አዎ
ምክንያቱም ሁልጊዜ ሰው ሀገር ይሰለቻል። በጣም ነው የሚያስጠላው፣ በጣም ነው የሚደክመው።
እኔ በአሁኑ ሰዓት እንኳ
እኛም ሀገራችን ገብተን መዳም ሁነን ለልጆቻችን፣ ለቤተሰቦቻችን፣ ለባሎቻችን መኖር እንፈልጋለን።
አይ መዳምነቱ ግን dislike አይገባም።
No የምስላይ እንላለን። Dislike no እንዴ አንሆንም እንዴ?
ምናልባት እኮ አንዳንድ ጊዜ ክብረት እንትን ሲል ወደ ኩራት ስለሚቀየር እንደ መዳም
No በፍጹም። ያው ዝም በሏት፣ አይቀየርም። ያ እንግዲህ ያው የህሊናሽ ጉዳይ ነው የሚሆነው እንጂ ሊቀየር አይችልም።
አይ እንግዲህ
እንግዲህ በቀጣይ ደግሞ በሌላ ጊዜ እስከምንመጣ ሰላም ሁኑልን።
ኢንሻአላህ
ጥያቄ ካላችሁ አሁንም መጠየቅ ትችላላችሁ፣ እንቀበላለን።
አህለ ሳህለን እንደዚህ ዘና የሚያደርገውን እንቀበላለን ኢንሻአላህ።
እንግዲህ bye፣ መልካም ጊዜ ይሁንላችሁ። መልካም ጊዜ።
ዘድሻንም ደግሞ አበረታቷት፣ like share አድርጉ።